ምንም ችግር የለውም ብዬ ከሚያምኑ ሰዎች ነኝ። ምክንያቱም ሃይማኖት በቀላሉ እንትን የሚደረግ፣ አሁን ብዙ ሰዎች ከአንተ ከወጣው በኋላ እኔ እናንተ ምንም አይነት ክርክር አልነበረንም፣ እንደማስታውሰው ከሆነ ማለት ነው። ምንም አይነት ክርክር አልነበረንም፣ ጭቅጭቅ አልነበረንም። ግን ከአንተ ስወጣ በጣም ብዙ message ነው የተላከልኝ እና ሃይማኖት ዝም ብሎ የሚቀየር አይደለም። እዚህ ጋር እንትን ልላችሁ የምፈልገው ማለት ነው፣ ከኦሳማ ጋር ስላወራው ሃይማኖቴን ቀየርኩ ማለት አይደለም። ይህንን በደንብ አድርጋችሁ እወቁ። አሁን ሙስሊም ጋር ምን ይላል ወይ እኛ ጋር ምን ይላል ብዬ ስላወራው ወይ እዚህ ጋር ስለተወያየን እንዴት ከእስላም ጋር የምትሉ ሰዎች ነው። እና ደግሞ ብዙ እራሱ በንጋታው live ስገባ ተወው ማለት ነው። እና እኔ ሃይማኖቴን የያዝኩት ማለት ሰው ብሎኝ አይደለም፣ ሰው ነግሮኝ ምናምን አይደለም። እምነትን በጣም አከብራለሁ። እንግዲህ የአማርኛ ችግር ሊኖር ይችላል መሀል ላይ፣ እሱን እየተረዳችሁ እና እንደዛ አስቤ አይደለም አሁን ከኦሳማ ጋር የማወራው። ሃይማኖቴ ለእኔ ሰው ነግሮኝ አይደለም። እዚህ ጋር አሁን ክርስቲያን ስለሆን ብቻ እኮ ከብዙ ሃይማኖት ጋር እንከራከራለን፣ እናወራለን አይደል? እኔ እንደውም ተነግሮ ተከራክረህ አምነህ ከሚሆን ራስህ አስበህ የቀየረ ሰው ችግር የለውም ይቀይር። ግን በክርክር ነገሮች ይፈታሉ ማለት አልችልም። እኔ እዚህ ጋር ማወራው እንዲገባችሁ ሁሌ ምንም ይሁን ምንም ማወቅ እፈልጋለሁ። ሰዓት ላይኖረኝ ይችላል፣ ሁኔታዎች ላይመቻቹልኝ ይችላሉ። ስላወቅኩኝ ግን ሃይማኖት እየቀየርኩ ነው ማለት አይደለም። እዚህ ጋር አስምሩበት።
ምን አለ መሰለሽ፣ አሁን አንድ ነገር ልንገርሽ። ያው አሁን ምን መሰለሽ፣ አሁን እስልምና
የሁላችሁም ሃይማኖት አሉ። ጴንጤ ልትኖሩ ትችላላችሁ፣ ክርስቲያን ልትኖሩ ትችላላችሁ፣ እስላም ልትኖሩ ትችላላችሁ፣ ሌሎች ልትኖሩ፣ ሁላችሁም በገባችሁ መጠን ስለሆነ ያላችሁት የእናንተን ሃይማኖት አልነካም፣ አከብራለሁ ሁላችሁ።
ያ ምን አለ መሰለሽ ለምለም፣ አሁን ይኸውልሽ በደንብ አድርገሽ አዳምጪኝ። አሁን እስልምና ማለት ነው፣ እስልምና አንድ ሰው ሲሰልም፣ ወደ እስልምና ሲመጣ፣ እስልምናን ሲቀበል ምንድነው ሰበቡ ካልሽኝ፣ ለመስለሙ ምንድነው ሰበቡ ካልሽኝ፣ ለምሳሌ ክርስቲያን ከሆነ ከኛ እንግዲህ ከኛ የሚጠበቁ ማለት ነው፣ ክርስትና እንዲህ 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 ነው፣ እስልምና እንዲህ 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 ነው፣ ከዚህ አንጻር እንዲህ እንዲህ ነው ብለን ማስቀመጥ ብቻ ነው። ከዛ በኋላ መቶ እስልምናን ይቀበላል። ይሄ ከምን አንጻር ነው? ያው እንቶ እሱ በውስጣችን እንቶ ግን ሌላው ግን አሁን ምንድን ነው ልልሽ የፈለግኩት፣ እኔ ሙስሊም ነኝ፣ አንቺ ክርስቲያን ነሽ፣ እስልምና እንዲህ እንዲህ ነው ብዬ አንቺ እንድትሰልሚ shame አስይዤሽ በግድ ወይ ደግሞ የሆነ በቃ አለ አይደለ ጫና ፈጥሬብሽ ምናምን ነገር፣ እንደዚህ ያን ነገር በእስልምናችን የለም። በቃ አንድ ሰው እንዲሰልም ሲጀመር እኛ እዚህ ደረጃ አንደርስም። አንድ ሰው ሙስሊም እንዲሆን እሷ ላይ ወይ ደግሞ እሱ ላይ ጫና መፍጠር፣ የሆነ shame ይዞት ወይ ደግሞ shame ይዟት ሙስሊም እንድትሆን ጫና መፍጠር እዚህ ደረጃ አንደርስም። ለምን? አንድ ሰው እንዲሰልም እውነታውን መናገር ብቻ በቂ ስለሆነ ማለት ነው። እንዲሰልም አንድ ሰው ያለውን ነገር ብቻ ቅድም እንደነገርኩሽ እንዲህ እንዲህ ብሎ ማስቀመጥ ብቻ ነው። ከዛ በኋላ አላህ ካለ ይሰልማል ነው በቃ። ስለዚህ ይሄ ነው። ድምፅ ይሰማል? ለምለም?
አዎ ይሰማል። እና አይ እሱን ለመናገር ነበረ ቅድም ራሱ ልነግርህ ብዬ ገና ከመግባታችን ሌላ እንትን ላይ ገብተን እንጂ እንግዲህ ሁላችሁም እኔ እንትናን ቀይሩ፣ እንትናን በሉ፣ እንትናን በሉ ካለኝ ኦስማን ራሱ ነይ እስላም ሁኚ ካለኝ ራሱ ሁለተኛ ቤቱ አልገባም። ሁለተኛ ማለት እውነቴ ነው። እዚህ ጋር ነይ ሙስሊም ሁኚ፣ ነይ ጴንጤ ሁኚ፣ ነይ እንደዚህ ሁኚ የሚልህ ሰው እየሰደበህ ነው።
ለምለም ቆይ አንዴ፣ አሁን ለምለም አንዴ ቆይ። እኔ አሁን ነይ ወደ እስልምና ብዬ ጥሪ ባረግልሽ አንቺ ደግሞ የምትርቂ ከሆነ okay፣ ይሄን ቃል ላለመጠቀም ሞክራለሁ። ግን ለእኔ አሁን ስድብ ብሎ ማለት ለእኔ ማለት ነው ነይ እስልምናን ተቀበይ አልኩሽ አይደለ? አንድ ጊዜ ብቻ ነይ እስልምናን ተቀበይ አልኩሽ አይደለ? አንቺ ደግሞ አይ አልቀበልም አልሽ። በቃ እሺ አትቀበይም። አንዴ ቆይ ከኔ ጋር ሁኚና comment ታያቸው፣ እኔን አዳምጪ።
አይ ትቻቸው፣ አይ ብለኸኛል ወይ እያልኩት ነው።
አይደለም፣ ነይ እስልምናን ተቀበይ ብዬ አንዴ ጥሪ ባረግልሽ አንቺ ደግሞ አልቀበልም ካልሽ okay አትቀበይም እሺ ብዬ ባልፍሽ ለእኔ ስድብ መስሎ አይታየኝም። ስድብ ብሎ ማለት አንዴ ጠየኩሽ አይደለ? እምቢ አልሽኝ። መልሼ ደግሞ ነይ ነይ ብዬ እንትን የምል ከሆነ
እሱን እንዴ አንዴማ ሀሳብ እኮ ትክክል ነው። አሁን ቆይ ኦስማን እኮ profile ህን ሳየው እስልምና ማለት በተቻለ አቅም ሰዎች እስልምናን እንዲያምኑ ነው የምታበረታተው አይደለ? እኔ ጋር ስታወራ
ማስገደድ የሌለው ማለት ነው። ምርጫ ነው፣ choice ነው። ይሄ ነው ስራ።
ስታወራ ግን አንዴ ጠይቀኸኝ እንዴ ምናምን ብዬ ከመለስኩልህ፣ ከደገምክልኝ፣ ሶስተኛ ከጠየቅከኝ ወይ በውስጥ ካጨናነቅከኝ ወይ የሆነ ነገር ካልከኝ ግን ይህንን ምንድን ነው ምንም አታቂም፣ ያለሽበት ቦታ ምንም አታቂም፣ በቃ ነይ ብለህ እየጎተጎትከኝ ነው ማለት ነው። ስለዚህ ለዚህ እኮ ነው እንደዛ የምታደርገኝ ብትሆን ኑሮ አልመጣም፣ ጭራሹንም አልገባም ነበረ።
አንድ እሱ፣ ሁለተኛውና ደግሞ ትልቁ ደግሞ የቁርአን ህግ ጣስኩኝ ማለት ነው። ቁርአን ምን ይላል መሰለሽ? لا إكراه في الدين፣ በሃይማኖት ማስገደድ የለም። ሱረቱል በቀራ ምዕራፍ 2 ላይ قد تبين الرشد من الغي፣ እውነትን ከውሸት በእርግጥም ተለየች አለ። የኢስላም message ጥንት የነበሩ የነብያቶች አስተምሮት በነቢዩ መሐመድ መጣ። በዛ ተገለጠ እውነታው፣ በእርግጥም ተገለጠች እውነታው፣ እውነታው ተገለጠ፣ ውሸትም ተገለጠ፣ አለቀ። ከዚህ በኋላ ግን ማስገደድ የለም አለ። አይሽ ቅድም ያልኩሽ ይሄንን ነው። ስለዚህ አሁን አንቺ ከምትይ በላይ ደግሞ ቁርአንን እየረገጥኩኝ ነው ማለት ነው። ቁርአንን እየረገጥኩኝ ደግሞ ወደ እስልምና ጥሪ የለም ስህተት ካልሆነ በስተቀር።
ማለት በተቻለ አቅም ሰው እንደዛ እንትን ባይል፣ ማለት ኑ በቃ አስሬ ባይጨቀጭቅ። አሁን እኔ ሁሌ የሚያስጠላኝ ነገር ሃይማኖት ላይ ራሱ እንደዚህ በጣም መግባት የማልፈልገው ነገር ምን መሰለህ? አሁን አንዳንድ ሃይማኖቶች አሉ በጣም መንገድ ላይ የሚሆን በውስጥም ይሁን በውጭም ይሁን በጣም የሚያጨናንቁ እንዳሉ አውቃለሁ። ግን እኔ ተጨንቄ አይደለም እንደዛ መሆን ያለብኝ፣ ካለብኝም አምኜበት ነው እንጂ አንተ ስላልከኝ ወይም እዚህ ጋም አንዱ ስላለኝ እዚህ ጋር ደግሞ አንዱ ስላለኝ የስንቱን ነው ማመን የምችለው? አሁን አንተ እንደዛ ከሆነ ምንድን ነው የምለው መሰለህ፣ ሃይማኖት ሳይሆን የማሳመን ብቃት ማሳደግ ነው ያለብን ማለት ነው። ስለዚህ እዚህ ጋር እኔ ጋር ያላችሁ ክርስቲያኖችም ይህንን አስባችሁ የኔ ሃይማኖት እኔ እማምነው ማለት ከኦስማን ስላወራው ተቀየርኩ ማለት አይደለም። ግን ሃይማኖታቸው በደንብ አከብራለኝ። አንድ ቦታ ላይ ቁጭ ብለን ቆይ ከሙስሊም ሁነን ኑሮናል። አድግ ያለው እኔ ማንም ክርስቲያን እንደዛ ሆኖ አድጓል። ስለዚህ አብሮ ቁጭ ስላለ፣ ስላወራ፣ ስለ አብሮ ማለት ስለሄደ ምናምን ተቀየረ ተቀያየሩ ማለት ነው። እንዴ እንደዛ አይደለም። አሁን አንዳንድ ሰዎች አላችሁ እሱን ወደ ሌላ ነገር የምትቀይሩት፣ እሱን አቁሙ።
ይኸውልሽ ለምለም ይፈራሉ። እኔ ልንገርሽ፣ እውነታውን ልንገርሽ፣ እኔ ስለማውቅ ነው። ክርስቲያን ወገኖቻችን አንድን ክርስቲያን እዚህ ጋር አስገብቼ እንዲህ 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 ብዬ ከሱ ጋር ከተወያየሁኝ ሳላስገድደው ምርጫው ሆኖ ና በግድ እስልምናን ተቀበል ሳልለው okay ማሳወቅ ብቻ አሁን አንቺ ጋር እንደምናደርገው ማለት ነው። ይሄን እያደረግኩ comment ላይ መጥተው አረ ያሰልምሃል፣ እነሱ እኮ ያሰልሙሃል እንዲህ እንዲህ እያሉ comment ላይ ውጣ ምናምን ነገር ይላሉ። እኔ ለራሱ የማየው ማለት ነው። ይሄ ምንድነው? ስጋት ነው። በውስጣቸው ላይ ፍርሃት አለ። እንደው ይሄ ሰውዬ እንዳይሰልም ምናምን የሚል ነገር አለ። ለምን ከሃይማኖቱ እንዲወጣበት አይፈልግም፣ ይፈራል።
አዎ ሙስሊሞችም አሉ እኮ፣ ለክርስቲያን ብቻ አይደለም፣ ሙስሊሞች ራሱ ማለት ነው ከውስጥ እንዴ ሂጃብ አሰራልሻለሁ ያለኝ ሙስሊም አለ። እዚህ ጋር ካለ ይስማኝ ማለት ነው። እና ክርስቲያኖች ብቻ አይደሉም፣ ሙስሊም ራሱ ማለት ነው። በጣም አንቺማ በቃ ሂጃብ አሰርቼልሽ እጠብቃለሁ ያለኝ ሰው አለ። እንደዚህ አይደለም መሆን ያለበት። እንደዛ አይነት ሀሳብ አታምጡ። በቃ
እነሱን ታያቸው፣ እነሱን ታያቸው፣ እነሱን ታያቸው።
አዎ መምጣት እንዳለ ሆኖ እኔ የእናንተን ስላወቅኩ ወይ የኔን በደንብ ስላላወቅኩ የሙስሊሞች ለምን ትሰሚያለሽ ከሆነ እሱን እቀበላችኋለሁ። የኔ ክፍተት ነው፣ ትክክል ነው። ምክንያቱም የኔም በደንብ አላውቅም። መጀመሪያውንም ስንገባ እኔ ነግሬሃለሁ፣ እኔ game ነው የምጫወተው እንጂ ጭራሹንም ስለ ሃይማኖት ስለ ፖለቲካ ምናምን መግባት አልፈልግምም። ግን የምችለውን ያህል እሰማሃለሁ፣ የማውቀውን ያህል እመልስልሃለሁ ብዬ ነግሬህ ነበረ ስገባ፣ ካስታወስክ ማለት ነው ያኔ። እና ሀሳባችሁን አንዳንዱ እቀበላለሁኝ፣ አንዳንዱ እቀበላለሁ። ምክንያቱም ትክክል ነው። የራስሽን ሳታቂ ያሉኝ ሰዎችም ነበሩ። ትክክል ናችሁ። ግን ደግሞ
ለምለም ይኸውልሽ፣ አሁን አንድ ነገር ማወቅ ያለብሽ ነገር የራስሽን ሳታቂ የሚሉ ሰዎች በራሳቸው መጽሐፍ ቅዱስን አያውቁም። ይሄ እንድታውቂ እፈልጋለሁ። እነሱም ማወቅ ይጠበቅባቸዋል።
ማለት እኔ ያውቃሉ አያውቁም ሳይሆን እዚህ ጋር አንተ ስትጠይቀኝ ባለፈ ብዙ ስደናገር ነበረ መሰለኝ፣ መልስ አልሰጠውክም እና እሱን ነገር አታቂም እንደማለት ነው ያወሩት። ስለዚህ እኔ ደግሞ ጭራሹንም ያን ያህል deep የሆነ እውቀት እንደሌለኝ ስገባ ተናግሬ ነው የገባሁት። ስገባ ራሱ ማለት ነው። እችን ማቃት አለችኝ የምላት ነገር ነው እንጂ መጽሐፍ ቅዱስ አንቀጽ እንደዚህ ምናምን እኔ እንጃ ማለት አላውቀውም። ለምን አውቀዋለሁኝ ይላሉኝ። ስለዚህ አውቃለሁ እዚህ እንትን ከምል አላቅም ብል ይሻለኛል። ስለዚህ እዚህ ጋር እየተማማርን ነበረ፣ በሰላም ነበረ ስናወራ የነበረው። እንደውም እኔ ስርዓት የሌለው አወጣጥ ነበረ የወጣሁት መሰለኝ። ስወጣ በኋላ ነው ትዝ ያለኝ። መሀል ላይ እያወራህ በቃ ልወጣ ነው አልኩህና የደበረህ መስሎኝ ነበረ። በዚህ አጋጣሚ
እኔ ረስቼዋለሁ ሲጀመር፣ እኔ እንትና በውስጥ ያልይዝም።
ከዛ በኋላ
ምንድን ነው? ቀጥይ፣ ሀሳብሽን ቀጥይ።
አዎ፣ እና ምንም እዚህ ጋር እኔ እምነቴን በሆነ መንገድ አምኜ ነው የምኖረው እንጂ ማንም ሰው አስገድዶኝ አይደለም ልላቸው ነው። በሆነ ምክንያት እምነት ስላለኝ ነው እንጂ አንዱ ስለነገረኝ የምቀየር፣ አንዱ ስላለኝ የምቀየር አይደለሁም ልላችሁ ፈልጌ ነው።
አይሰሙሽም። እኔ ልንገርሽ፣ አይሰሙሽም። እኔ እኮ ስለማውቀው ነው። አይሰሙሽም። ግን ያው አንቺ ዝም ብለሽ ያው እውነቱን ተናገሪ። መቼም እውነቱን መናገር በራሱ ደስ ይላል፣ ባይሰሙሽም። ምንድን ነው አሁን ልልሽ የፈለግኩት፣ አሁን አንቺ ባነሳሽው ጉዳይ ላይ አንቺ የተቃወምሽውን ነገር እውነት ነው፣ ቁርአን የሚያረጋግጠው ነገር ነው። ቅድም እንደነገርኩሽ ማለት ነው። በሃይማኖት ማስገደድ የለም። በእርግጥም okay፣ ትክክለኛዋ መንገድ ከስህተቷ መንገድ ምናለች? ተለየች፣ ተለይታ ታየች። ማለትም ይሄ ነው ትክክለኛው መንገድ ዝርዝር፣ በዚህ በዚህ ነው ትክክለኛው መንገድ፣ ይሄ ደግሞ የጥፋት መንገድ ነው፣ ተለየ። Okay፣ የኢስላም message ሲመጣ ተለየ። ቁርአን ይህን የሚናገረው። ስለዚህ ማስገደድ የለም እያለ ነው። ስለዚህ ከኛ የሚጠበቀው ምንድን ነው? Okay፣ ኦሳማ ጆሃርም እያደረገ ያለ ይህንን ነው፣ ማስቀመጥ ነው። ይሄ እንዲህ እንዲህ ነው፣ ይሄ እንዲህ እንዲህ ነው፣ ትክክለኛው መንገድ ይሄ ነው፣ የጥፋቱ መንገድ ደግሞ ይሄ ነው ብዬ ማሳየት ብቻ ነው የኔ ስራ። ከዛ ደግሞ አዳማጩ ደግሞ የራሱን እንትን ያራምዳል። Okay፣ አዳምጦ የተመቸውን ነገር ይወስዳል። አይሽ ማወቅ ደጉ የሚባለው እኮ ለዚህ ነው። እኛ ማሳወቅ ብቻ ነው። አይ እንደሆነ እኮ ክርስቲያን ወገኖቻችን እያሉ ያሉት ምንድን ነው? አንድ ሙስሊም ከሙስሊም ቤተሰብ ይወለዳል። እናትና አባቱ ሙስሊም ስለሆኑ ብቻ ሙስሊም ሆኖ ይኖራል። ክርስቲያንም እንደዚሁ ከክርስትና ቤተሰብ ይወለዳል። እናትና አባቱ ክርስቲያን ስለሆኑ ብቻ ክርስቲያን ሆኖ ይኖራል። መሆን የለበትም አይደለም። እኔ አሁን ይኸውልሽ ለምለም እያዳመጥሽ ነው አይደለም? እኔ አሁን እስልምናን ስመርጥ እናትና አባቴ ሙስሊም ስለሆኑ ብቻ አይደለም። እኔ ዛሬ ላይ በኢስላም እንድኖር እናትና አባቴ ሙስሊም መሆናቸው አንዱ ሰበብ ሆኖልኛል። ለምን? እስልምና እንዳውቅ የበለጠ እስልምናን እንዳውቅ እንድረዳ ተረዳሁኝ። በእነሱ አማካኝነት ከልጅነት የጀመረው ቁርአን እንድቀራ እስልምና እንዳውቅ ጋበዙኝ። ከሙስሊም ቤተሰብ መወለዴ ጠቀመኝ። ስገባበት ሳውቀው ኢስላም ትክክለኛ መንገድ መሆኑን ተረዳሁኝ። ሰዎችንም ወደ ኢስላም መጣራት ጀመርኩኝ እንጂ okay እናትና አባቴ ሙስሊም ስለሆኑ ብቻ ሙስሊም ሆኜ መኖር የለብኝም። ሙስሊም የምሆነው አንብቤ ነው። አንብቤ አውቄ ነው ሙስሊም መሆን ያለብኝ። ሙስሊምነቴን አረጋግጬ መኖር ያለብኝ። ክርስቲያኑም እንደዚሁ፣ ክርስቲያኑም እናትና አባቱ ክርስቲያን ስለሆኑ ብቻ ክርስቲያን መሆን የለበትም። ያንብበው ያንብበውና ክርስቲያን መሆን አግባብ ከሆነ ይቀጥልበት። Okay፣ አገኘሽኝ አይደለ? ስለዚህ እውነታው ይሄ ነው። አሁን አንድ ልጅ አሁን ይወለዳል። ከሙስሊም ለምሳሌ አሁን ከክርስቲያን ቤተሰብ ይወለዳል። እያደገ ይመጣል። ነፍስ እያወቀ ይመጣል። ነፍስ እያወቀ ሲመጣ እናትና አባቱ ምን ይላሉ? ድህነት የሚገኘው በክርስትና ነው፣ መጽሐፍ ቅዱስ ትክክለኛ የፈጣሪ ቃል ነው ይላሉ። እዛ ደግሞ ጎረቤቶቹ ሙስሊም ናቸው። ምን ይላሉ? እዛ ጎረቤት ያሉት ደግሞ ድህነት የሚገኘው በእስልምና ብቻ ነው፣ ቁርአን የፈጣሪ ቃል ነው ይላሉ። ይሄ ልጅ ተወዛገበ። እዚህ ጋር በመጽሐፍ ቅዱስ ነው ይላሉ፣ እዛ ጋር ደግሞ በእስልምና ነው። ስለዚህ ምንድነው ማድረግ ያለበት? ማንበብ። አይሾ በአንድ ጠረጴዛ ላይ ቁጭ አድርጎ ማንበብ፣ ማወቅ። ትክክለኛው ማን ነው? እናትና አባት የያዙት ነው ወይስ እዛ ጋር ሙስሊም ጎረቤቴ የያዘው ነው? አንብቦ መድረስ ነው። ይሄ ነው ፈጣሪም የሚለው ይህንን ነው። ፈጣሪያችን والذين جاهدوا فينا لنهدينهم سبلنا፣ ትክክለኛው መንገድ ፈልገው okay እንቅስቃሴ ለፈለጉ ሰዎች እንመራቸዋለን አለ፣ እናቀናቸዋለን። አንድ ሰው በንጹህ ልቡ ማለት ነው ትክክለኛው መንገድ ፈልጎ ማንበብ ከጀመረ፣ ትግል ከጀመረ፣ እንቅልፉን አጥቶ ማንበብ ከጀመረ፣ ጊዜ ሰጥቶ ማንበብ ከጀመረ እንመራዋለን አለ። ግን ዋናው ሀሳቡ ነው። ልቡ ላይ ያለው ሀሳብ ምንድን ነው? ትክክለኛ መንገድ ፈልጎ ነው። ይሄ ነው። ስለዚህ እስልምና ይሄንን ነው የሚያስቀምጥልን።
አይ ብዙ እንትን ስላሉ ውስጥ እንትን ብሎ እዚህ ጋርም እየጻፉ ምናምን ስለሆኑ ለእነሱ ነው ማለት ሃይማኖት ልክ አንተ እንዳልከው እኔ ሃይማኖቴን እንዳምንበት ያደረገኝ ነገር ስላለ ነው እንጂ አሁን detail ገብቼ አንብቤ ምናምን ምናምን አይደለም ሃይማኖቴን የማውቀው። ስለዚህ በዛ ምክንያት ለምን አወቅሽ ለምን ሰማሽ ምናምን ከሆነ ከባድ ነው። ሙስሊም ሆናችሁ ደግሞ ትቀየሪያለሽ ወይ በቃ እስልምና ይሻልሻል ምናምን የምትሉ ስለተሻለኝ አንተ ነህ የምታውቅልኝ የሚሻለኝ ወይስ ራሴ? ገባህ አይደል? እንደዛ ሲሉኝ እኔ በጣም እንትን አልኩኝ። እንደዛ ያወራን ራሱ በጣም ሰው ውስጥ እንደገባን ራሱ አልገባኝም ነበረ ያኔ። እና ስወጣ ነው ወጥቼ ያውም መሽቶ ነበር፣ ዘግቼ ነው የተኛሁት። አላየሁትም። ጠዋት ነው ያየሁት። ጠዋት ሳይ ደነገጥኩ። እንዴ ምንድን ነው ምናምን ብዬ ማለት ነው። እና እኔ ማንም የማያውቅ ማለት ራሴን ለራሴ ራሴን ማወቅ የምችለው አሁን ክርስቲያን መሆን ወይም ሙስሊም መሆን ኃጢአት ከሆነ የምቀጣው እኔ እንጂ እናንተ አይደላችሁም። ስለዚህ ሰው የራሱን ምርጫ መርጦ እንዲሄድ በተቻለ አቅም እንዲሁም ነፃነት ቢያገኝ ደስ ይለኛል። Free ቢሆን ማለት ስለተከራከርከው ወይም ስላስጨነቅከው እንደውም ተመልሶ ነው የሚጠላው። እኔ እንደዛ ነኝ። ሰው ሲጨቀጭቀኝ ያስጠላኛል። እንደውም ለምንድን ነው እንደዚህ የሚያደርገው? ለምን እንደዚህ ልክ እንደ ፖለቲካ እንደማለት ነው። በቃ አሁን አንዳንድ ሰው እንትናን ደግፊ ይባል የለ፣ እንትናን ደግፊ እንዴ ምን አድርጎልኝ ነው? አሁን ፖለቲካ ስለሆነ ምን አድርጎልኝ ነው ልንል ነው። ግን ለምን እዛ ክርክር፣ ሃይማኖት እኮ በክርክር የሚመጣ አይደለም። ማለት ሁላችንም የተደረገልን ነገር እናውቃለን እና በዛ ብንመራ ጥሩ ነው። ግን ማወቅ ግን አትጥሉት፣ ማወቅ አትጥሉ።
ያ ስለ እነሱ ይሄን ያህል ካለን ይበቃል ብዬ አስባለሁኝ። ጥሩ ነው። ከአሁን በኋላ የቃላት መደጋገም ነው የሚሆንብን። እስከ ጥግ ገለጻ አድርገንበታል። አንቺም ትክክል ነሽ፣ እስማማለሁኝ። እኔም ደግሞ ይሄ ሀሳብ ትክክል ነው ብዬ አምናለሁ። እኔ ጋርም የተገለጸው ገለጻ ማለት ነው። ከዚህ ባለፈ እስልምና ላይ ጥያቄ ካለሽ by the way አንቺ እስልምና ላይ ራሱ እንድጠይቂ አይፈልጉም ክርስቲያኖች እስልምና ላይ ጥያቄ እንድታቀርቢም አይፈልጉም። እኔ ስለማውቃቸው ነው፣ በደንብ የማውቃቸው እኔ ቤትም ስለሚመጡ ማለት ነው። ከዚህ ባለፈ እስልምና ላይ ጥያቄ ካለሽ አሁንም በራችን ክፍት ነው።
እስኪ አንድ ጥያቄ እዚህ ጋር ያለው ማለት ነው። በጣም ጠይቂልኝ ጠይቂልኝ ይሉኛል።
እሺ።
እኔ ጥያቄ የለኝም የለኝም። እ? መሐመድ የ6 ዓመት ልጅ ያገባ ሰው ነው። 9 ዓመት ሲሞላት ምን እንዲያደርጋት ጠየቀው?
ውሸት የለም። በ6 ዓመት አገቡ የሚል የለም። ውሸታም ነው ሰውየው።
ጠይቂልኝ ብሎኛል ብዙ ጊዜ።
አሁን እኮ ይኸውልሽ ለምለም፣ ጥያቄ እኮ አይደለም ይሄ። አሁን እኮ አስተምሮት እኮ ነው የያዘው። የ6 ዓመት ወንድ አግብቷል እኮ እያወራ ያለው እንጂ እየጠየቀ አይደለም። ስለዚህ ውሸት ነው። የለም አለ ካለ ይህ ቁጥር ያስቀምጥ። እኔ ሀዲሱን እከፍትለታለሁ።
9 ዓመት ሲሞላት ምን አድርጋት ምን አደረጋት ነው የሚለው።
ቆይ ለምለም፣ ጥያቄው ሀሳቡ ትክክል አይደለም ነው። አንደኛ የ6 ዓመት ልጅ አግብቶ አለ፣ ውሸት ነው። ካለ ያምጣልኝ ሀዲሱን፣ ይኸው እኔ እከፍትለታለሁ። እኔ እከፍታለሁ። ይኸው እዚሁ ቁጥሩን ይንገርሽ። አንደኛ፣ ሁለተኛ ደግሞ ሲጀምር ትክክል አይደለም ሀሳቡ ነው። ስለዚህ ያስተካክለው፣ ጥያቄውን ያስተካክለው። ወይ ደግሞ ነቢዩ መሐመድ የ6 ዓመት ህፃን ልጅ አግብቷል ወይ ብሎ ቢጠይቅ okay ጥያቄ ነው ይሄ።
ምን ብሎ?
ነቢዩ መሐመድ የ6 ዓመት ልጅ አግብቷል ወይ ብሎ ቢጠይቅ ጥያቄ ይባላል። እሱ እኮ ምንድን ነው ያለው? አግብቷልና ምናምን ብሎ ሀሳቡን ነው የቀጠለው። እሱ አሁን አስተምሮት ነው የያዘው እንጂ ጥያቄ አይደለም።
ስለ እፎይ የሚባለው ሰውዬ ምን ትላለህ ይላሉ።
ቆሻሻ ነው። አታውቂውም? እፎይን?
ኧረ መሳደብ።
አታውቂውም?
አይ እኔ አላውቀውም።
ማለት ቁጭ ብሎ አንቺ አሁን ቆይስ ልንገርሽ፣ አንድ ሰው እዚህ ጋር ተቀምጦ ክርስትና ላይ የሌለውን ነገር ቁጭ ብሎ በቃ ቀኑን ሙሉ በቃ አስቡበት 24 ሰዓት ጭንቀቱ አድርጎት በየቀኑ live ላይ እየገባ ክርስትና እኮ እንዲህ እንዲህ ነው እያለ የሌለ ነገር እየጨማመረ ክርስትናን ቢሳደብ፣ አንድ ቀን ብቻ እኮ አይደለም ሁልጊዜ ማለት ነው። ቁጭ ብሎ ቢሳደብ ምንድን ነው የምትይው? Okay ምን ትይዋለሽ? አሁን ሲጀመር ከዚህ ሰውዬ ጋር እኮ መወያየት ለራሱ እኮ አያስፈልግም። ይሄን ሰውዬ ሄደሽ መምከር ነው ያለብሽ። መወያየት ነው እንዴ? ሄደሽ እኮ መምከር ነው ያለብሽ። አትሳደብ፣ ውይይት ከፈለክ በማስረጃ ነው፣ መጀመሪያ ስድብን አቁም ብሎ መምከር ነው። ስለዚህ እፎይ የተባለው ግለሰብ ራስሽ ብትመለከችው ደስ ይለኛል። ራስሽ ያው አንቺ አሁን ጥሩ ሕሊና አለሽ እንዳየሁሽ ከሆነ እንደ ሌሎቹ ክርስቲያን አይደለሽም። ስለዚህ እፎይ የተባለውን ግለሰብ search አድርጊና ተመልከችው የቱን ያህል ነውረኛ እንደሆነ ማለት ነው።
እኔ ይህንን
ስለ እፎይ እስኪ ቪዲዮን share አድርጉላት እህት ወንድሞች፣ ትመልከተው። Inbox ላይ share አድርጉላት። እሺ እሷን follow አድርጓትና እፎይ የተባለውን ግለሰብ የቱን ያህል አጸያፊ ንግግር እንደሚናገር share አድርጉላት። ከዛ ታውቂዋለሽ ያኔ።
እኔ ግን እቺ የ9 ዓመት የሚለው ነገር በዝቷል። እስኪ አብራራልኝ።
Okay እሺ፣ አዳምጪኝ። አሁን ያለውን ነገር ማለት ነው። ነቢዩ መሐመድ የ6 ዓመት ልጅ አገቡ የሚል የለም። በመጀመሪያ የለም፣ ሐዲስ ላይ ማስረጃ የለም፣ ቁርአንም የለም፣ ሐዲስም የለው። ነቢዩ መሐመድ የ9 ዓመት ልጅ አግብተዋል። አዎ አግብተዋል። አይሻ የተባለችን ታላቅን ሴት አግብተዋል፣ በ9 ዓመቷ ማለት ነው። Okay ይሄ ሐዲስ አለ። አሁን እሱን ላውጣልሽ ነው፣ ላውጣልሽ አለው። እስኪ ልንገርሽ እና ያለውን ነገር ማለት ነው። ይኸውልሽ አሁን ይሄን ስንናገር ክርስቲያን ወገኖቻችን እንዴት ነው አይከብድም? Okay አሁን እኮ ጥያቄ ማቅረቡ እኮ ጥሩ ነው። አሁን ነቢዩ መሐመድ እንዴት የ9 ዓመት ሴት ያገባሉ አይከብድም ብሎ ጥያቄ ማቅረቡ ጥሩ ነው። በደንብ አድርገሽ አዳምጪኝ። ግን ምንድነው እነሱ ችግራቸው ይደመድማሉ። ጥያቄ አይደለም የሚያቀርቡት። ነቢዩ መሐመድ ሕፃን ልጅ አግብቶ ምናምን እያሉ ይሳለቃሉ። ደመደሙት ሀሳባቸውን ማለት ነው። ከእነዚህ ሰዎች ጋር ነው እኛ አሁን ዛሬ መግባባት የከበደን። Okay የሚጠይቁትማ ጥሩ በቂ ምላሽ ያገኛሉ። ምላሹ ካልተመቸሽ መተው ነው። Okay ይሄ ነው። ግን አሁን በጣም ብቃት ያለው መልስ እናስቀምጣለን፣ እውነታ ስለሆነ ማለት ነው። ይሄ አሁን አዎ አይከብድም ነው። ነቢዩ መሐመድ የ9 ዓመት ሴት አግብተዋል። አዎ እንዴት ሲባል አንደኛ እነዚህ ሰዎች ነቢዩ መሐመድ የ9 ዓመት ሴት አግብተዋል እና ይከብዳል ሲሉ ከምን አንጻር ነው? ዛሬ ላይ ካሉ ሴቶች አንጻር ነው። ዛሬ ላይ ከተመለከትነው ይከብዳል። ትክክል። አይ አሁን በጭንቅላታቸው ያ ነገር ይከብዳል ብለው እኮ የሚያስቡት ከምን አንጻር ነው? ዛሬ ላይ ካሉት ሴቶች አንጻር አስበው ነው። አቅላቸው ከዚህ አንጻር ነው የሚያስቀምጥላቸው። Okay ችግሩ አሁን እዚህ ጋር ነው። በዛን ጊዜ የነበሩ ሴቶችና ዛሬ ላይ የነበሩ ሴቶች በጣም ልዩነት አላቸው።
አሁን ይሄ እንዳለን ያዘውና አሁን እስኪ ላቀራርብልሽ። አሁን ገጠር ላይ ያሉ ሴቶችና ከተማ ላይ ያሉ ሴቶች አንድ አይደሉም። Okay፣ ስራ የመጀመር፣ ትምህርት የመግባት፣ አሁን ስራ የመጀመሩ የመጠንከሩ ነገር አለ። አሁን ለምሳሌ ኢትዮጵያ ላይ ያሉ ሴቶችና ሳውዲ አረቢያ ያሉ ሴቶች አንድ አይደሉም። ስደት ላይ ያሉ ሴቶች ሁልጊዜ የሚመሰክሩት ነገር ነው። ሳውዲ አረቢያ ያለች የ10 ዓመት ህፃን ልጅ እና ኢትዮጵያ ላይ ያለች የ10 ዓመት ህፃን ልጅ አንድ አይደሉም። ሳውዲ አረቢያ ያለችዋ ሆርሞኗ ይደርሳል፣ የሆነ ምልክት ይታይባታል፣ ትደርሳለች፣ የመሳሰሉ። ለምን? የሆነ ተፈጥሮ ልዩነት ስላለ ሰውነቷ ለራሱ አንድ አይደለም፣ ኢትዮጵያ ካለችው ጋር ማለት ነው። Okay፣ አንድ አይደለችም። የሰውነት ልዩነት አለ፣ የመግዘፍ የመሳሰሉ ማለት ነው። አንደኛ ከዚህ አንጻር ተመልከችው። ሁለተኛ በዛን time አይሻ በ9 ዓመቷ ለመድረስ ተቃርባለች ወይ ደግሞ ደርሳለች ማለት ነው። ምንድን ነው ካልሽኝ፣ ስለ መድረሷ በምን አወቅ ካልሽኝ፣ ነቢዩ መሐመድ አይሻን ሲያገቡ አባትየዋን አስፈቅደው ነው መጀመሪያ። Okay፣ አስገድዶ አይደለም ወይ ደግሞ ጀንጅኖ አይደለም ወይ ደግሞ መንገድ ላይ አግኝቷ ስልኳን ተቀብለው ምናምን ነገር ጀንጅኖ አይደለም። Okay፣ በምንድን ነው ከተባለ አባትየዋን ጠይቀው ነው። አባትየው ማነው? አቡበከር የሚባል ታላቅ ኸሊፋ ነው፣ ሶሃብይ ነው። እና አቡበከርን አባትየዋን ጠየቁ። ምን? ለትዳር ልጅህን አይሻ ማለት ነው። ከኔ ጋር ነሽ አይደለም? አሁን ነቢዩ መሐመድ አባትየውን ሲጠይቁ አባትየው ልጇ ባትደርስ፣ ልጁ ባትደርስ ለትዳር ይሰጣል አይሰጥም? ስለደረሰች ነው።
እዚህ ጋር ልጠይቅህ፣ ማለት ሴት ልጅ ደረሰች ስትባል ቢያንስ ይህንን ተፈጥሯዊ የሆነ ነገር እኮ ራሱ ያሳያል አይደል? ማለት እኔ ይህንን አላቅም ነበረ። አሁን አንተ በምታብራራው ግን ትክክል ከሆነ ማለት ነው ሴት ልጅ ደርሳለች የምትባለው እንኳን ይህንን የወር አበባ ካየችበት ጊዜ ነው። እንደውም ደርሳለች የምትባለው ይህንን ማለት 15፣ አሁን ምቾት ስላለ ያው 15 ነው ሊሆን የሚችለው፣ ከዛ በላይ ነው።
ዛሬ ላይ እንደዛ ነው ሊሆን የሚችለው።
ስላለ እኮ ነው የምልህ። በጣም ዝም ብለን ስለምንፋፋ ነው እንጂ ከዛ በፊት ድሮ ከ17 18 ነው የሚባለው የስራ ጫና ምናምን ስላለ ማለት ነው። ስለዚህ ደረሰች ደርሳለች እና አባቷ ስለደረሰች ነው የሰጣት ካልክ ማለት ነው እንዳልደረሰች ራሱ እኮ ይህንን ተፈጥሯዊ ሕግ ያሳውቃል ልልህ ፈልጌ ነው። በራሴ ነው ይህንን።
ያ እኮ
አባትየው ደግሞ ልጁን የሰጠበት የሆነ ምክንያት ሊኖረው ይችላል። አሁን ልጆቻቸው ዝም ብሎ የሚድሩ አባቶችና እናቶች እንዳሉ አውቃለሁ በሆነ ምክንያት። ስለዚህ ልጅ አይደለችም ወይ ብለህ ነው ወይ የምታስበው? ማለት ደርሳለች ብለህ ነው የምታስበው ኦሳማ?
አዎ፣ አሁንም እኮ ልጨምርልሽ እኮ ነው። እኔ አሁን ልጨምርልሽ ነው ሀሳቤን። አንቺ ያው ካልተመቸሽ እንትን ማለት ነው። እኛ ግን እንደ መልስ እንደ አንድ ሙስሊም
ስላልተመቸኝ ስለተመቸኝ ሳይሆን በተፈጥሯዊ ራሱ በክርክራችን ራሱ በተፈጥሯዊ ራሱ እንኳን እንዳልደረሰች ይታወቃል።
ይኸውልሽ ለምለም ልመጣልሽ ነው። እንደ እስልምና የሚሰጠው መልስ ለማንም ሰው አይጎረበጥም። ይመቻል ይመቻል። ምን ለማለት ፈልጌ ነው? አንዳንድ ሰዎች እንዲሁ ዝም ብለው አልቀበልም ይላሉ ከኩራት ተነስተው፣ እና እንደዛ አይነት ነገር ካለ አንቺ ጋር መብትሽ ነው ለማለት ፈልጌ ነው። አንዴ አሁን ረጋ ብለሽ አዳምጪ። አሁን ምንድን ነው ኢስላም ላይ ጥያቄ ቀርቦ የሚሰጠው መልስ ወላሂ አጥጋቢ ነው። ይሄን ልናውቀው ይገባል። አሁን ሌላው ምንድን ነው? አይሻ አባቱ አቡበክር ታላቅ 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 ሰው እንደነገርኩሽ ቅድም ልጁን እሺ ብሎ ሰጥቷል። እሺ ብሎ የሰጠው አንደኛ ስለደረሰች ቢሆን ነው እንጂ ልጅቱ ገና ጥሬ ከሆነች ዝም ብሎ አይሰጥም። አንደኛ ይሄን ያዥልኝ። ሁለተኛ ታላቁ ነቢይ ነቢዩ መሐመድ ዛሬ ላይ ዶክተሮች የሚያረጋግጡትን በብቃት የሚነገረውን ትላልቅ ነገር የሚናገሩ ታላቅ ሰው፣ ነቢይ የሆኑት ታላቅ ሰው ሕፃን ልጅን ዝም ብሎ ቤታቸው አያስገቡ። Okay፣ ከዚህ ከዚህ አንጻር እንመለከተዋለን። ሌላው ደግሞ ምንድን ነው? አኢሻ ራሷ ከነቢዩ መሐመድ ጋር ስትኖር ያላትን ደስታ ተናግራለች። አሁን እንደው አንዳንድ አባቶች፣ አንቺ ቅድም እንዳልሽው እንደው አንዳንድ አባቶች ዝም ብሎ ልጃቸውን ይሰጣሉ ብለን ብናለፍ ልጅቷ ቅሬታ አለባት ማለት ነው። ተመልከቺ፣ ትጎሳቆላለች፣ ደስተኛ አትሆንም። ተግባባን አይደለ? ለምን አባትየው ዝም ብሎ በቃ አንዳንድ አባት ቅድም እንዳልሽው እንደዛ ካለ ግን አይሻ ከነቢዩ መሐመድ ጋር በነበራት ህይወት ምንድነች? በጣም ደስተኛ ነበረች። መመልከት እንችላለን።
አታመዛዝንም ማለት ማመዛዘን የምችል ልጅ አትመስለኝም ልልህ ፈልጌ እኮ ነው። ማለት ደስ ብሏት ነበረ፣ ደስተኛ ነች ለማለት እኮ መብሰል ያስፈልጋል።
ያ እኮ ይኸውልሽ፣ አሁን እኮ እንግዲህ እች ልጅ አሁን እድሜዋ ከፍ እያለ እስከሚመጣ 18 ዓመትም እንደዚህ ከፍ እያለች እያደገች እየበሰለችም ስትመጣ እኮ ከነቢዩ መሐመድ ጋር ነበረች። ስለዚህ እች ልጅ በዛን ሰዓት ከፍ እያለች ስትመጣ፣ የበለጠ እየበሰለች ስትመጣ ቅሬታ ቢኖርባት ኑሮ፣ ተጎድቻለሁ ብላ ብታስብ የሆነ ቅሬታዎች እንመለከት ነበር። ሐዲስ ላይ የእሷ ንግግር አለ። ሐዲስ ላይ ግን ደስተኛ እንደነበረች ነው ባሳለፈችበት ህይወት ከነቢዩ መሐመድ ጋር ትልቅ ሙና ማለት ነው ተናግራለች፣ ደስተኛ እንደነበረች። ለምን? እሳቸውም ስለሚንከባከቧት፣ ጥሩ የሆነ ትዳር ስለሚያሳልፉ። ሌላው ምንድን ነው ልጨምርልሽና ያው እዚህ ጋር እንትን እንለዋለን፣ record ኡን ታዳምጪዋለሽ። ሌላው ምንድን ነው፣ አኢሻ ነቢዩ መሐመድ ጋር በጊዜ መግባቷ ዛሬ ላይ ትልቅ አሻራን ጥላለች። በሺህ የሚቆጠር የነቢዩን ሐዲስ ማስተላለፍ ችላለች። ተመልከቺ። ይሄ የሆነው ለምንድን ነው? የነቢዩ መሐመድ ሚስት ስለሆነች ነው። Okay፣ ገና በጠዋት የነቢዩ መሐመድ ሚስት ሆና መግባቷ ብዙ ሐዲሳቶችን አስተላልፋለች። አሁን ሐዲስ ብገልጥልሽ አይሻ ያስተላለፈችው ነው የሚለው፣ የነቢዩ መሐመድን ንግግር አይሻ እንዲህ ብላ አስተላለፈችው፣ እንዲህ ብላ አስተላለፈችው የሚል ብዙ የነቢዩ መሐመድን ንግግር አስተላልፋለች። ይሄ ሊሆን የቻለው እሳቸው ቤት መግባቷ ነው። እሳቸው ቤት መግባቷ ምን አደረገ? ዛሬ ላይ ትልቅ ስራ ተሰራ። ብዙ ሐዲስ ተላለፈ። በሷ ምክንያት ብዙ ትምህርት ተማርን። በሷ ምክንያት ተላለፈ። አሁን በዛን time የነበሩ ሙስሊሞች ነቢዩ መሐመድ ምን ብለው ነበር ብለው ሲዘግቡ አይሻ ነው የሚጠይቋት። ለምን? አይሻ ቅርብ ስለሆነች ለነቢዩ መሐመድ። አሁን ዛሬ ላይ ቅድም እንደነገርኩሽ በሺ የሚቆጠር ሀዲሳቶች አሉ ነው። ሌላው ምንድነው? አይ እንደው እሷ ህፃን ሆና ነው ተጎሳቅላለች። ህፃን ሆና ወይ ደግሞ ሳትደርስማ ከገባች እሷ ለራሱ ቅሬታ ይኖርባታል፣ ደስተኛ አትሆንም በትዳሯ። አይሻ ግን ደስተኛ ነበረች።
ማለት እኔ በ9 ዓመት የ9 ዓመት ልጅ ማለት ነው። በዛን ሰዓት ይሁን በዚህ ሰዓት እድሜው እኮ ራሱ ልጅ ነች። አሁን እኔ ልልህ የፈለኩት
አንደኛ በእድሜ አይሄድም፣ በእድሜ አይሄድም።
እንዴ በእድሜ ነው አያስፈልግም። ለምን 18 እንጠብቃለን?
ይሄ ያስኬድ። ይሄማ ምድራዊ ህግ ነው። በእድሜ አይሄድም። እሺ አንድ ነገር ልንገርሽ፣ በእድሜ የሚሄድ ከሆነ እስኪ ንገሪ፣ በስንት ዓመት ነው አንዲት ሴት የምትደርሰው?
የወር አበባ ካየችበት በኋላ ለሴክስ ዝግጁ ነች።
አንቺ አሁን በእድሜዋ ሳይሆን በወር አበባዋ ነው እየመዘንሽ ያለሽው። በእድሜው ስለማይሄድ በእድሜ አይሄድም። አየሽ፣
አሁን ቆይ ልንገርህ፣ እኔ አሁን አይደለም የ9 ዓመት ማለት ነው። ማለት እንደዛ ከሆነ አንተ ባመንክበት አንተ በትክክል እያወራህ ከሆነ ማለት ነው፣ ፈለገ አልፈለገ ልጅ እኮ ባስቀመጥከው ቦታ ይመቸዋል። ይደግም ማለት ነው። ይደግም ካደገ በኋላ ጥሩ ነበረ መጥፎ ነበረ ለማለት እኮ ከዛ የተሻለ ነገር ማወቅ ነበረባት። ገባህ አይደል? መጥፎ ነው ለማለት አሁን ከዛ የተሻለ ጥሩ ነገር ማየት ወይም ማወቅ ነበረባት አይደል?
እሺ አሁን አንዴ ቆይ የጀመርነውን እንጨርሰው። አሁን እኔ ምን መሰለሽ
በዘመናችን ባለው ነገር ማለት ነው። ምን ትዝ አለኝ መሰለህ? ሄቨን ትዝ አለችኝ። ሄቨን ትዝ አለችኝ። አሁን የሄቨን እድሜዋ 7 ነው እና ያ ሁላ ስንል የነበረው እንዴት ብለን እዚዮ ስንል የነበረው normal ነው ማለት ነው።
እሺ በጣም ጥሩ። እሺ አሁን ያው እንግዲህ ውይይት ነው፣ ችግር የለም እንቀጥልበት። አሁን ደግሞ ያነሳሽው ከማናት ሄለን ባለፈው እንደዚህ ችግር የደረሰባት ከሄለን ጋር በጭራሽ እንደውም የነቢዩ መሐመድ ከሄለን ጋር ጭራሽ ኧረ የሚገናኝ ነገር አይደለም። ሲጀመር
አይደለም። አሁን የሆነ ማለት በክብር ነው የወሰዳት፣ አስፈቅዶ ነው፣ እሷም ደስተኛ ነበረች ልትለኝ ነው አይደለ?
እሺ
ግን ምንድነው የምለው እድሜው ራሱ እኮ እኛ አስፈቅዷት ማለት ትፈቅዳለች ራሱ እኮ ከባድ ነው ማለት እንዴት ነው?
በእድሜ አይሄድም፣ በእድሜ አይሄድም እያልኩሽ ነው።
እና በምንድን ነው ማለት ለምንድን ነው የ9 ዓመት የሆነችው ታዲያ?
ትዳር በእድሜ አይሄድም። እሺ አሁን ይኸውልሽ በእድሜ ይሄዳል ካልሽኝ ንገሪኝ። እሺ በስንት ዓመት ነው አንዲት ሴት የምትደርሰው?
በስንት ዓመቷ ነው? እስኪ ንገሪ።
እኔማ በእኔ አስተሳሰብ የምትደርሰው አንድ ሴት በአሁኑኑ፣ ቅድም እኮ ነግሬሃለሁ። በአሁኑኑ አሁን ባለንበት ሴቶቹ ያው ቶሎ ስለሚደርሱ በ15 እስከ 16 ያለው የወር አበባ ያሉ ብዙ challenge።
አሁን አንቺ በእድሜ ይሄዳል ካልሽኝ 15 16 አትበይኝ። በዚህ እድሜዋ ብለሽ ነው ማስቀመጥ ያለብሽ። በእድሜ የሚሄድ እኮ ከሆነ እድሜው ማስቀመጥ እኮ ነው። ተግባባን? ለምሳሌ በ18 ወይ በ17 በእድሜ የሚሄድ አይደለም።
እኔማ ራሱ
ይኸውልሽ፣
በላይ
ይሄ እኮ የሆርሞን ጉዳይ ነው። ይኸውልሽ፣ ይሄ እኮ የሆርሞን ጉዳይ ነው። ሆርሞን ደግሞ እንደ እድሜ አይደለም። አንዴ አንዴ ለምለም፣ ይኸውልሽ አሁን ጭቅጭቅ እንዳይመስል እንትን ልበልና እንትን እንለፈው እና አሁን ከመጽሐፍ ቅዱስ ደግሞ አንጻር እንሄድበታለን። አሁን ይኸውልሽ ምን መሰለሽ፣ ይሄ በእድሜ የሚሄድ አይደለም አልኩሽ። በእድሜ ይሄዳል የምትይ ከሆነ በዚህን ያህል ዓመቷ ነው ማግባት ያለባት የሚል ነገር real የሆነ ነገር አምጭልኝ ነው። አያስኬደንም። ለምሳሌ ሳይንሱ በ18 ሊል ይችላል። አያስኬደንም። ለምን? 18 ዓመት ሳይሞላት ሆርሞኗ ሊደርስ ይችላል በእርግጠኝነት በ15 ዓመቷ፣ በ14 ዓመቷ።
ሆርሞን ራሱ
ልጨርስልሽ፣ አንዴ ለምለም ልጨርስልሽ፣ ሀሳቤን ልጨርስ፣ ከዛ ታወሪያለሽ አንቺ። ሀሳቤን ልጨርስ እና እድሜ በእድሜ ይሄዳል ብለን የምንገድበው ነገር አያስኬደንም። ለምን? ከዛ ከተገደበው እድሜ በፊት ወይ ደግሞ በኋላ ልትደርስ ስለምትችል። የመድረስ ጉዳይ እኮ፣ የወር አበባ የማየት ጉዳይ እኮ የሆርሞን ጉዳይ ነው። ሆርሞን ደግሞ እድሜ ጠብቆ የሚመጣ ሳይሆን ምቾትን ጠብቆ የሚመጣ ነው። የእሷ ምቾት ነው የሚወስነው። ለዚያም ነው ቅድም ኢትዮጵያ ላይ ያለች ሴትና አረብ ሀገር ያለች ሴት ምቾታቸው አንድ አይደለም። Nature ኣቸው፣ ተፈጥሯቸው ለራሱ አንድ አይደለም። ለዚያ ነው የመድረስ ጉዳይ ልዩነት ያለው። አሁን ኢትዮጵያ ላይ የ10 ዓመት ህፃን ልጅ ብትመለከቺ ምንም በቃ ምንም አታስቢያትም። ሳውዲ አረቢያ ደግሞ ብትሄጂ ሰውነቷ ገዘፍዘፍ ይልብሻል። ይሄ real ነው። እዛ ያሉ ሴቶች ያውቁታል፣ ስደት ላይ ያሉ ማለት ነው። Okay። ስለዚህ በእድሜ የሚሄድ አይደለም፣ የሆርሞን ጉዳይ ነው። ስለዚህ አይሻ ከዚህ ከዚህ አንጻር ደርሳለች። ነቢዩ መሐመድም ነብይ ናቸው። Okay፣ እንደዚህ ኃጢአት የሚሰሩ አይደሉም። ያልደረሰችን ሴት አስገብተው ግንኙነት የሚፈጽሙ አይደሉም። Okay፣ ለምን? ነብይ ናቸው፣ ከአላህ ዘንድ የተመረጡ ናቸው። ይህን አጸያፊ ስራ አይሰሩም። ስለዚህ ብትደርስ ነው እሳቸውም የጠየቁት ነው። ይሄን የኛ እምነት ማለት ነው።
አዎ፣ ማለት ይሆናል ነው። እኔ ልልህ የፈለግኩት ይህንን የወር አበባ የሚመጣው እኮ በሆርሞን ምክንያት ነው እንጂ ዝም ብሎ ነው እንዲህ የሚመጣው። 15 ያልኩህ እኮ አሁን ባለነው ዘመን አሁን ባሉት ልጆች ቶሎ ስለሚያድጉ፣ ቶሎ ስለሚፋፉ period ኡ ራሱ ማለት የወር አበባው ራሱ ቀድሞ ነው የሚመጣው። ከዚህ በፊት ግን በጣም ይቆይ ነበር ያልኩህ እኮ።
ከዚህ ነበረ ስለመቆየቱ ከዚህ በፊት ይቆዩ ነበር ለሚለው ንግግርሽ እስኪ ምንድን ነው አንድ የሆነ ማስረጃ፣ የሆነ ማረጋገጫ ነገር ንገሪኝ እስኪ።
ከአኗኗራችን ጋር ነዋ። ከአኗኗራችን ጋር አሁን ሴት ልጅ በጣም ተመችቷት
ማለት ከዚህ በፊት የነበሩ ሴቶች ምቾት የላቸውም እያልሽኝ ነው? ዛሬ ላይ ምቾት አለ እያልሽኝ ነው?
አይ፣ ምቾት ይኖራ ማለት አሁን ያለነው አኗኗር እና ከዚህ በፊት የነበርነው አኗኗር ሴት ላይ ይሁን ወንድ ላይ ጫና ነበረ። ማለት ጫና ስልህ ወንድ ላይም ማለት ነው። አሁን እዚህ ጋር የምናሳድጋቸው ሴቶች ሆኑ ወንዶች በጣም በጣም በቃ ዘመኑ በጣም ሄዷል። ስለዚህ ጊዜም ነው አኗኗራችን፣ አመጋገብ
ከቅድም ጀምሮ በአሁኑ ሰዓት ያሉ ሴቶች ምቾት አላቸው ትያለሽ። ይሄ በጭራሽ አያስኬደንም። በአሁኑ ሰዓት የነበሩ ሴቶች
ለክርክር ሳይሆን ማለት በትክክል የ9 ዓመት ልጅህ ማለት ነው። አይ፣ ጥያቄ ነው ለአንተ ነው። በቃ ተወው እና ከሃይማኖት እንውጣ ማለት ነው። ለአንተ ልጄ፣ አንተ የ9 ዓመት ልጅ አለችህ እንበል።
እሺ።
አሁን ደርሳለች ብለህ ነው የምታስበው?
በጭራሽ አላስብም። ለምን በይኝ። አንቺ አሁን ቆይ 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 ቆይ፣ ጠይቅሽኝ አይደለ? ልንገርሽ ደግሞ ምክንያቱም አልደረሰችም ብዬ ነው የማምነው። ለምን ካልሽኝ ዛሬ በዚህ ዘመን ያለች ሴትና በነቢዩ መሐመድ ዘመን የነበረች ሴት አንድ አይደለችም። አንቺ አሁን ከዚህ አንጻር እያየሽው ነው። አንድ አይደሉም በጭራሽ።
እና ለዛ እኮ የምልህ ቅድም ምን ብዬህ ነበረ? አንድ አይደለም፣ አኗኗራችን ተለይተዋል። አሁን ያልኩህ የመድረሷን አለመድረሷን ራሱ የሆርሞን ልዩነቱ ራሱ አሁን ከምንመገበው ጋር ተያይዞ በጣም
አንቺ እኮ ተለይቷል ስትይ እኮ ዛሬ ላይ real የሆነ ምቾት አለ፣ በፊት ግን አልነበረም እያልሽ ነው። ልዩነት አለን። እኔ እንደዛ አይደለም የምልሽ። እንደውም በዛን ጊዜ አይሻ በዛን ጊዜ የነበሩ ሴቶች እና ዛሬ ላይ ያሉ አንድ አይደሉም እያልኩሽ ነው። በዛን ጊዜ በዛ እድሜያቸው የመድረስ ነገር ይታይባቸዋል። ለዚያም ነው ነቢዩ መሐመድ አይሻን ያገቡት። አሁን ምክንያቶችን አቅርቤ ያለሁኝ ከዚህ በኋላ ጭቅጭቅ ነው የሚመስለው። እዚህ ጋር እናቁሙ። በቃ ሰውም ይሰለቻል። Okay። ስለዚህ እስልምና ላይ ያለው መልስ ይሄ ነው። እኔ ግን አንቺ ልጠይቅሽ የምፈልገው ምንድን ነው፣ መጽሐፍ ቅዱስ አሁን አንቺ እንደዚህ ወገብሽን ይዘሽ የምትሞግሽኝ በዚህን ያክል እድሜ የሚል
አይደለም። ሞግቻ አይደለም።
ለምለም ቆይ አንዴ፣ መጽሐፍ ቅዱስ ላይ ጋብቻ በዚህ በዚህ እድሜ ነው ብሎ ያስቀመጠው ነገር አለ?
እኔ መጽሐፍ ቅዱስ ላይ ማለት ነው 9 ዓመት ወይም 6 ዓመት 10 ዓመት ታግባ የሚል ካለ ራሱ እቃወማለሁ።
እሱን ተይው፣ ቆይ እሱን ተይው አንዴ፣ ቆይ እሱን ተይው። አሁን የምፈልገው ምን መሰለሽ ከአንቺ ለምለም፣ መጽሐፍ ቅዱስ ላይ ሴት ልጅ በዚህ እድሜዋ ታግባ የሚል ነገር አለ የለም? የአንቺ መነሻ መጽሐፍ ቅዱስ አይደለም።
ገብቶኛል። የለም ካለ ደግሞ እልሃለሁ፣ ካለ እድሜዋ በዚህ ታግባ የሚል ካለ እኔ እኮ በራሴ እኮ ነው የምመልሰው። አለ እኮ እያልኩ አይደለም፣ እየሞገትኩ እኮ አይደለም አይደል? እየሞገትኩ እኮ አይደለም። ግን 9 ዓመት ሲባል እኔ በዚህ ሰዓቱን ሳስበው በቃ በራሴ ነው የሚሄደው እንጂ መጽሐፍ ቁርአን
በዚህ ሰዓት ነው፣ በዚህ ሰዓት ነው። ልዩነት አለው እኮ ነገርኩሽ እኮ ቅድም። አሁን ለማንኛውም ይሄ እንዳለ እናስቀምጠውና አሁን እኮ ይሄን አለፍነው እኮ ዘለል ነው። አሁን ድጋሚ ደግሞ ወደኋላ መምጣት አያስፈልግም። ለምን መሰለሽ ለምለም ምንም ይኸውልሽ፣ ለምለም ይኸውልሽ አሁን አንመለስበት የምልሽ ምክንያት ምንድን ነው? የቃላት ድግግሞሽ ነው የሚሆነው። ከዚህ ውጭ ሌላ መልስ አታገኝም። Okay፣ ይሄ ነው ያለው ነገር። Okay፣ የቃላት መደጋገም ነው የሚሆነው። ስለዚህ ከዚህ አንጻር ብለን ነው እኛ የምንቀበለው። አሁን መመለስ አያስፈልግም ነው፣ መደጋገም ነው የሚሆነው።
ተጠየቀኝ ነው። እኔ በሰብአዊነት ነው እየመለስኩልህ ያለሁት እንጂ መጽሐፍ ቅዱስ አለ የለም ብዬ አይደለም። ለአንተ እኮ ነው መልሱ።
በቃ ተመለሰልኝ፣ አመሰግናለሁ። እኔ ልልሽ የፈለግኩት ምንድን ነው፣ መጽሐፍ ቅዱስ ያስቀመጠው ገደብ የለም። መጽሐፍ ቅዱስ በዚህ እድሜ የሚል ነገር የለም። እስልምናችን ላይ ግን ትዳር ላይ አተመዩዝ ነው። አተመዩዝ ብሎ ማለት መለየት። አንዲት ህፃን ልጅ አንዲት ህፃን ስትለይ ወደ አዋቂነት ስትለይ ማለት በቃ ነፍስ ስታውቅ ማለት ነው። Okay፣ ያ ነው በእስልምናችን የተቀመጠው ማለት ነው። እስልምናችን አስቀምጧል። አየሹ፣ ኢስላም አንዲት ሴት አንድ ወንድ ትዳር የሚይዘው መቼ ነው ይልሻል? መቼ ነው ይልሻል? አዋቂ ሲሆን አተመዩዝ ሲለይ። Okay፣ አስቀምጧል እስልምና። መጽሐፍ ቅዱስ ላይ ግን በዚህ እድሜዋ የሚል ነገር ምናምን ክርስቲያኖች እንደሚሉት የለም።
እሱማ እኛ ጋር እኮ ምን ይላል መሰለ፣ አቅመ ሔዋንና አቅመ አዳም ሲደርሱ ይላል እኮ።
ማስረጃ አምጪልኝ እስኪ።
አቅመ ሔዋንና አቅመ አዳም እንዴ አንተ አይደል እንዴ በጣም የምታነብ?
ይኸውልሽ እሱ ልታመጭም ትችያለሽ። ቆይ አንዴ፣ ልታመጭም ትችያለሽ፣ ግን የኔ ጥያቄ እኮ እሱ አይደለም። በስንት ዓመቷ ታግባ የሚል ነው አምጪልኝ አልኩሽ። ይሄንንም የጠየኩበት ምክንያት ምንድን ነው? ለምለም አንቺ እድሜ ላይ እምቢ ግትር ብለሽ ስለቆምሽ ነው። እድሜ ላይ ቆምሽ፣ በቃ በእድሜ ነው አልሽ። አይ በእድሜ ካልሆነ እንዴት ይሆናል አልሽኝ። በእድሜ አይደለም። በእድሜ ስትይ መጽሐፍ ቅዱስ እንኳን አይደግፍሽም እያልኩሽ ነው። የአንቺ እምነት ለራሱ
መጽሐፍ ቅዱስማ አቅመ ሔዋንና አቅመ አዳም ሲደርሱ ነው የሚለው። በወንድና በሴት እኮ ነው የምልህ።
Exactly፣ አመሰግናለሁ። እሱ ነው እስልምና ላይ የምታገኙ አዋቂ ሲሆኑ ሲደርሱ ለአቅመ አዳም ለአቅመ ሔዋን ሲደርሱ ነው። ይሄ ማለት አዋቂ ሲሆኑ ማለት ነው እንጂ እድሜ አይደለም እያለ ያለው። አይሽ መጽሐፍ ቅዱስ ለራሱ በእድሜ አይደለም ጋብቻ ያስቀመጠው። አንቺ ግን አሁን በእድሜ ነው እያልሽ እየሞገትሽኝ ነው። ስለዚህ በቁርአንም በመጽሐፍ ቅዱስም አያስኬድሽም እያልኩሽ ነው። Okay፣ የመድረስ ጉዳይ ነው። ይሄን ስትረጂ ያው የበለጠ ግልጽ ይሆናል ብዬ አስባለሁ። እና ያው ብቻ record ኡን አዳምጩ፣ ያው ታዳምጪዋለሽ ብዬ ተስፋ አደርጋለሁ። ኢንሻአላህ በተለይ አሁን እቺን part ቅድም ያብራራኋትን።
እኔ እኮ ገብቶኛል የምትለው ግን 9 ዓመት ለዛ እኮ ነው ወደ አንተ አምጥቼ የጠየቅኩህ እኮ ደርሳለች ወይ ብለህ ነው ወይ የምታስበው እኮ ብያለሁ ቅድም።
እኔ ደግሞ እኮ እኔ አሁን የ9 ዓመት ሴት ብትኖረኝ አልድርም አልኩሽ። ለምን? በአሁኑ ሰዓት ያለች የ9 ዓመት ሴትና በነቢዩ መሐመድ የዛሬ 1400 ዓመት በፊት የነበረች ሴት አንድ አይደለችም። ይኸውልሽ ዛሬ ላይ 9 ዓመቷ ሆኖ ሆርሞኗ ከደረሰ በዶክተር ታይታ ተመርምራ ከደረሰች የወር አበባ ማየት ከጀመረች እድራታለሁኝ።
አዎ እሱማ እኔም ብያለሁ። እኔም ብያለሁ እሱማ።
ስለዚህ ይሄ ነው እኮ የምልሽ። ስለዚህ ይሄ ነው። አሁንም አይሽ እድሜ አያስኬደንም። አይሽ አሁን አንቺም የወር አበባ ካየች እድራታለሁ እኔ በቃ በዚህ ትስማሚያለሽ። ስለዚህ እድሜው ሊሆን አይችልም፣ በእድሜ አያስኬደንም ማለት ነው። የወር አበባ ካየች 9 ዓመት 10 ዓመት የሚለው አይሰራም ነው። በቃ ጨርሰናል። ስለዚህ ይሄን ይመስላል። ሌላ ጥያቄ ካለሽ፣ ከዚህ ውጭ ጥያቄ ካለሽ እንትን ልበልሽ። ጥያቄ የለሽም መሰለኝ። በእርግጥ ቅድምም ከ comment አይተሽ ነው።
አዎ፣ አይ እኔ ከ comment ነው፣ አላቅም ነበረ እሱ ራሱ።
ግን አሁን መጽሐፍ ቅዱስ ላይ እንዲህ እንዲህ ባቀርብልሽ በእርግጠኝነት ሃይማኖትሽን ትጠይዋለሽ ብዬ ነው የማስበው።
ምን ባቀርብልሽ?
መጽሐፍ ቅዱስ ላይ እንዲህ እንዲህ ብዬ ጥያቄ ባነሳልሽ እንደው ሃይማኖትሽን ትጠይዋለሽ ብዬ ነው የማምነው። እኔ ማለት ነው። እኔ ማምነው እንደዛ ነው። አሁን ድምፄ ይሰማሻል?
አዎ።